ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ሜዳ ፕሮግራማችን ነው። የዛሬ እንግዳችን አቶ ፍጹም አድነው ነው። ፍጹም አድነው የፊፋ match agent ነው። ዛሬ ስቱዲዮአችን በኢትዮጵያ እግር ኳስ ላይ እንዲሁም አጠቃላይ ስለሚሰራቸው ስራዎች ቆይታ ለማድረግ ስቱዲዮ ጋብዘኗል። ከተጠበበ ጊዜው ስቱዲዮ መጥቶ ከኛ ጋር ሀሳቡን ሊያካፍለን ስለመጣ ከልብ እናመሰግናለን። አቶ ፍጹም እንኳን በሰላም ወደ ስቱዲያችን መጣ።
እንኳን ደህና ቆያችሁኝ ብዬ ደስ ብሎኛል። ስለጋበዛችሁኝ በጣም አመሰግናለሁ።
ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
ስቱዲያችን እንዴት አየው? አስጎብኝቼ ነበር።
አዎ አስጎብኝቼ በጣም ደስ ይላል። በጣም huge ነው እውነት like እንደዚህ አልጠበቅኩም ነበረ። በጣም ደስ ይላል እና production team በጣም ደስ ይላል። Crew I'm really happy እና like thanks so much for having me፣ በጣም ስላገኘሁ ደስ ብሎኛል።
እኛም በጣም እናመሰግናለን። የፊፋ match agent ብዙ፣ የ player match agent ብዙ ነገሮች አሉና እንደውም አንዳንድ ቦታዎች ላይ የመጀመሪያው የኢትዮጵያ ፊፋ match agent ተብሎ አይቻለሁ። ተመልካቾች ምንድን ነው ብለው ሊጠይቁ ይችላሉና ወደዛ ሙያ ውስጥ እንዴት እንደመጣ ያለውን ነገር ለማውራት ግን ፍጹም አድነው ማን ነው የሚለውን ተመልካቾች እንዲያውቁ ራስህን በማስተዋወቅ እንጀምር እስቲ።
Okay, okay, thanks so much። እኔ ስሜ ፍጹም አድነው እባላለሁ። በሙያዬ professionally I'm engineer ነኝ። Like ለ almost more than 8 years NGO ሰርቻለሁ። Base አድርጌ አሁን የምሰራው ዱባይ ላይ ነው። በ professionally አሁን በተገናኘንበት field የፊፋ match agent ነኝ። ያው እንዳልከው በፊፋ match agent list ውስጥ በብቸኛው ኢትዮጵያዊ ሆኜ ነው በ list ውስጥ ያለሁት። ያው FIFA.com ላይ ማንም ሰው ሊያዩ ይችላል ፊፋ match agent list ላይ። እና like base ያደረኩት ዱባይ ነው እንዳልኩ የራሴ የሆነ የስፖርት management እና sport event company አለኝ።
ምን ይባላል?
Like ፍጹም ፍፄ ሊብራ Event and Sport Management Company ነው የሚለው። Base ያደረገው ዱባይ ላይ ነው።
ፍጹም አድነው የሚለውን ከመጀመሪያው ጀምሮ በደንብ ለማስተዋወቅ ነው። ያው በስራዎች ተመልካቾቻችን በቅርብ ጊዜ የሸገር ደርቢን በዱባይ እንዲሁም ደግሞ የሀዲያ ሆሳዕናን ክለብ በደቡብ አፍሪካ የወዳጅነት ጨዋታ እንዲያደርጉ፣ ክለቦች ራሳቸውን በገቢ እንዲያጠናክሩና አዳዲስ የ marketing ሀሳቦችን እንዲመጡላቸው ለማድረግ ሙከራ የሚያደርግ ኢትዮጵያዊ ነው።
Okay.
ይህንን ስራ ለማበረታታት ነው ስቱዲዮ የጋበዝነው። በዚህ መሀል የሚነሱ አንዳንድ ሀሳቦችን እናወራለን። ስለዚህ ለአንተ እንዲያውቁ ስለ አንተ እንዲያውቁ ለዛ ነው የበለጠ።
በሚገባ ወደዚህ ሙያ የገባሁት ያው ሁላችንም ያው ኢትዮጵያውያን ኳስ እንወዳለን እንደምታውቀው በሰፈራችን ተጫውተናል። እኔ ደግሞ እስከ ዩኒቨርሲቲ ድረስ ተጫውቻለሁ። Like ትዝ የሚል ከሆነ በ2003 ዓመተ ምህረት ሐዋሳ ዩኒቨርሲቲ በተደረገው ኮከብ ጨዋታ ላይ አንዱ አዎ እዛ ላይ ተጫውቻለሁ እና ፕሮጀክቱ ላይም ተጫውቻለሁ።
የከፍተኛ ትምህርት ተቋማት ፌስቲቫል።
Actually ያው ኳስ passion ኤ ነው፣ በጣም ወደው ሙያ ነው። ግን like when it comes to ዋና ወደ special ወደ ፊፋ match agent ያስገባኝ ትልቁ ነገር ያው marketing አጥንቻለሁ፣ sport marketing አጥንቻለሁ ከ engineering ኡ በተጨማሪ። እና ያ sport marketing ኡን analyze ሳደርገው specially ብዙን ጊዜ አይተው ከሆነ ፊፋ የሚሰጣቸው ኦፕሽኖች አሉ። ሁሉም ነገር too detail like professional ለማድረግ ካለው ጥረት አኳያ ምንድነው ለምሳሌ አሁን በመላው ዓለም ኳስን የማዳረስ ትልቁ ዓላማው ነው ፊፋ። እና ያንን አሁን ምንድነው ያደረገው? ከሆነ ዘመናት በኋላ outsource ማድረግ ጀመረ። ፊፋ recognition የሰጣቸውን ጨዋታዎች በመላው ዓለም እንዲካሄዱ። ስለዚህ ፊፋ match agent ማለት by license ኡ በመላው ዓለም ፊፋ recognition የሰጣቸውን tournament ኦች፣ friendly game ኦች፣ training camp ኦችን ማዘጋጀት ነው።
እሱ መድረስ የማይችልባቸውን።
እሱ ማድረስ የማይችልባቸውም actually ም ደግሞ ራሱ outsource ሲያደርግ ምንድነው ተደራሽ እንዲሆን ነው። ለእያንዳንዱ ፊፋ ውድድር ማዘጋጀት አይችልም። Friendly game ማካሄድ አይችልም። Even association ኦች ተጻጽፈው ሁሉንም ማዳረስ አይችሉም እና outsource አድርጓል። ለግለሰቦች የሚሰጠው ሙያ ነው። ለተቋማት ወይ ደግሞ ለድርጅቶች የሚሰጠው ሙያ አይደለም። ለግለሰቦች የሚሰጠው ልክ እንደ ኢንጂነር እንዳልኩ certified ያደርግሃል። ከዛ license ID ይሰጣል። በዛ ID መሰረት በመላው ዓለም ይህን ስራ እናከናውናለን።
መጀመሪያ ወደዚህ ሙያ ውስጥ የመጣህበትን ነገር ስለነገርክን ከልብ እናመሰግናለን። በኋላ ላይ በትልቁ ከዚህ በፊት በእርግጥ በስፖርቱ ቅርብ እንደሆነ ሰው አንዳንድ በኢትዮጵያ ክለቦችን ወደ ውጭ ሀገር ሄደው እንዲጫወቱ ሙከራ ስታደርግ እንደነበር፣ የተለያዩ ጥረቶች እንደምታደርግ አንዳንድ ደብዳቤዎችንም ስመለከት ነበር። በመሀል fail ያደረጉም አሉ። ከዛ በትልቁ ስኬት ደግሞ የሚጠቀሰው የሸገር ደርቢን በዱባይ ላይ አካሂዳለሁ በሚል መግለጫ ተሰጥቶ ከዛ በኋላ ተደርጓል እና ወደዛ ነገር ውስጥ እንዴት እንደመጣ ያለውን ነገር እንድትነግረን።
አዎ እንዳልኩ እኔ to be honest የመጀመሪያ license ኤን እንዳገኘው ትልቁ ነገር ለሀገር የምንሰራለው ነው ያልኩት ከምር ነው። ምክንያቱም I'm passion ኳስን ወደዋለሁ፣ football ላይ ቆይቻለሁ፣ እንዳልኩ ትምህርቱንም ተምሬያለሁ። ግን ትልቁ ነገር ምንድነው ያው በሀገራችን ደግሞ ትልቁ brand ደግሞ ሸገር ደርቢ ነው። ስለዚህ ሸገር ደርቢን እኔ እንደው በዚህ አጋጣሚ ሁለቱንም የክለቦች management ማመስገን ፈልጋለሁ። ምክንያቱም ሸገር ደርቢ ዱባይ ላይ ለማካሄድ request አቀርብላቸው በጣም free willing ነው፣ በጣም willing ሆኖ ነው option ኑን የሰጡን እና successfully ደግሞ አከናውነነዋል። ሸገር ደርቢ ስናከናውን ትልቁ ነገር brand ኡን ነው መውሰድ የፈለግነው። ደርቢ የምትለው ሸገር የምትለዋን ደርቢ ወስደን ቡናና ኢትዮጵያ ቡናና ሳን ጆርጅ ደግሞ like በጣም ብዙ fan ያላቸው ናቸው። Fan base ኣቸው ደግሞ በመላው ዓለም ነው ያለው። ደስ የሚል ሁለቱም ክለቦች ያው የህዝባዊ ተቋም ናቸው። Fan base ኣቸው በመላው ዓለም ነው። ዱባይ ላይ ደግሞ ብዙ ደጋፊ ያላቸው እና ትልቁ ነገር ደግሞ ከደጋፊዎቻቸው ጋር እንዲገናኙ፣ international exposure እንዲኖራቸው፣ ተጫዋቾቹም ደግሞ ምንድነው like እንደ አጋጣሚ የሆነው ሸገር ደርቢ ያከናውንበት ሜዳ የሸበላሊ ስቴዲየም ነው። ሸበላሊ ማለት የ UAE ወይ ደግሞ ዩናይትድ አረብ ኤሚሬትስ ላይ በፕሪሚየር ሊግ ደረጃ የሚጫወት ክለብ ነው እና የዛ ባለቤት ራሱ ለሁለት የሸገር ደርቢ፣ አንዱ ለጊዮርጊስ አንዱ ለቡና ተጫዋቾች ራሱ request ልኮላቸዋል። ቅድም እንዳልከው invitation መጥተው trial እንዲሞክሩ። እና እንደዚህ አይነት exposure ሲኖራቸው እንደዚህ አይነት chance ኦች ያገኛሉ። Not only ክለቡ፣ ተጫዋቾቹም ይህንን chance ያገኛሉ እና ያን ሸገር ደርቢ በማከናወን I'm really happy። ምክንያቱም ሸገር ደርቢ ታውቋል ለመጀመሪያ ጊዜ ነው በታሪኩ ላይ ከኢትዮጵያ ወጥቶ ለሁለቱ ክለቦች ሲጫወቱ። በሁለቱም የተለያየ በ African Confederation በተለያዩ ጨዋታዎች ሄደው ከሌላ ክለብ ጋር ይጫወታሉ። ግን ኢትዮጵያ ቡናና ጊዮርጊስ ከኢትዮጵያ ወጥተው ጨዋታ ሲያከናውኑ ለመጀመሪያ ጊዜ ነውና የዚያ የታሪኩ አካል በመሆኔ በጣም ደስ ብሎኛል።
በጣም እናመሰግናለን። ያው ፕሮግራሞቹ ከተደረጉ በኋላ እንደ እኛ ባላገሩ ሜዳ ፕሮግራም ላይ የምናበረታተው ነገር መደረጉን እንደ ትልቅ success አይተን ሁለቱም ክለቦችም ጋር ከኛ ጋር በመረጃዎች ስንለዋወጥ እንደዚህ ይሄ ነገር ቢስተካከል፣ ይሄ ነገር ቢስተካከል ብለው እንደ ቅሬታ ያቀረቧቸው ሀሳቦች አሉ። ነገር ግን መካሄዱ ራሱ እንደ አንድ ትልቅ ነገር በመያዝ በሚቀጥለው ጊዜ ደግሞ የተሻሉ ውድድሮች እንድታዘጋጅ በማሰብ ነው ውይይት እንድናደርግ ያሰብነው።
በሚገባ።
እና ምን አይነት ችግሮች ነበሩ፣ በምን አይነት መንገድ የተሻለ ውድድር ከዚህ በኋላ ለማዘጋጀት የገጠሙን ችግሮች በዚህ አጋጣሚ ብናወራቸው።
Actually overall especially በተለይ ሁሉንም የሸገር ደርቢንም በኋላ ላይ የምናወራለን፣ የደቡብ አፍሪካውንም የሀዲያ ሆሳዕናን ፕሮጀክቶች ስናከናውን ትልቁ ችግራችን time ነበረ። በጣም የ time እጥረት ነበር። ምክንያቱም ታውቃለህ tournament እንደዚህ friendly game ኦች ስታዘጋጅ it needs time, like ahead of time plan ማድረግ አለብንና schedule ም ያው እኛ የፊፋ schedule ነው የምንከተለው። ፊፋ calendar አለ per year like ለ2030 ድረስ ያወጣቸው እነሱን schedule ኦች ነው የምንከተለው። ግን ያንን ደግሞ accommodate የምናደርገው ከአገሪቱ ፕሪሚየር ሊግ schedule ጋር ነው። የኢትዮጵያ ስትመጣ የኢትዮጵያ ፕሪሚየር share company ጋር ከኢትዮጵያ ስፖርት ፌዴሬሽን ፕላን ጋር አብረህ ትሄዳለህ እና ትንሽ አጭር ጊዜ ነበረ ለሁለቱም ፕሮግራም። ግን we are happy፣ ምክንያቱም ትልቁ ነገር ultimate goal ኣችን እኛ ሀገራችን ለመርዳት ነው። በዛም አልፎ ክለቦቻችን ይቻላል የሚል ስሜት እንዲፈጥሩ፣ ምክንያቱም ቅድም እንዳልከው interview አድርገን ስንመጣ እንደው like የቀለ ፍጹም ይቻላል ይቻላል ይሁን ምናምን ብሎ ያለን ጋዜጠኛም ነበረና ከተቻለ በኋላ ከምር አመስግኖኛል እና we are happy። ሸገር ደርቢ ለዛውም 37 37 almost 70 80 ሰው ነው ሄዶ like ያንን event like ሁለት team ወስደ ደርቢ አከናውነ መመለስ ማለት ትልቅ ነገር ነው እና at the meantime ደግሞ አሁን ወደ ሀዲያ ሆሳዕናም ስንሄድ ብዙ ሰው የሚፈራው የነበረው
ወደዛ እንመጣለን እንደውም በኋላ።
እና we are happy like ቅድም እንዳልኩ የሸገር ደርቢ successfully ጨርሰነዋል። እንዳልኩ እንከኖች ይኖራሉ፣ በ time እጥረት ምክንያት well organized ባለመሆናችን ምክንያት ሊኖሩ ይችላሉ። ግን ከሞላ ጎደል አሳክተነዋል ብዬ አስባለሁ እና we are happy በጣም።
ትክክል። በጣም እናመሰግናለን። ክለቦቹ ከክለብ አንጻር የሄዱበትን ጉዳዮች ገምግመው እንደዚህ ይሻለናል፣ የተሻለ ነገር እናምጣ የሚለውን ነገር በቀጣይነት ውይይት ማድረግ ይችላሉ። ዋናው ነገር ውድድሩ መካሄዱን ያበረታታንበት ምክንያት ያው አዲስ ነገር ሲሆን market በተለይ የኢትዮጵያ ፕሪሚየር ሊግ ክለቦች ራስን በራስ የማስተዳደር ትልቁ ጥያቄ ተነስቶ አሁን እንደ መንግስትም አጠቃላይ በጣም ትልቅ መነጋገሪያ ሆኗል እና እንደዚህ አይነት ነገሮች አይደለም ከሀገር ውስጥ ወደ ውጭ market ያላቸው ክለቦች እንዳሉ እንዲያውቁ አይን የሚገልጥ ነገር ስለሆነ።
በሚገባ። የሚገርም ነገር ቅድም እንዳልከው ነው። ለምሳሌ በፊፋ ቅድም እንዳልከው በባለሙያ ደረጃ ፊፋ player agent ይባላል። የ player agent ምንድነው? ተጫዋቹን ወክሎ on behalf of ተጫዋች deal አድርጎ የተሻለ ክለብ የተሻለ offer አምጥቶ ተጫዋቹን ለዓለም አቀፍ exposure ማብቃት ነው አይደለ? Match agent ደግሞ at the meantime ክለቦቹ ይህን chance ያገኛሉ። Even national team ኡም ወንዱም ሴቶቹም ወደፊት ያገኙታል ይህንን chance። እና እንደዚህ አይነት option ሲነሳ ታውቃለህ የአቅም ጉዳይ ነው ትልቁ ነገር። በዶላር ከፍለ accommodate አድርገህ ለፊፋ match agent ኡ ከፍለ አዘጋጅ ብትላቸው ብዙ ክለቦቻችን afford አያደርጉም። እኛ ምንድን ነው የምናደርገው? Potential ኣቸውን እናያለን። ለምሳሌ ሸገር ደርቢ ደጋፊ አለ፣ fan base አለ። ከዛ ስፖንሰሮችን mobilize እናደርጋለን። በሸገር ደርቢ በዚህ አጋጣሚ ላመሰግናቸው እወዳለሁ። ሁለት ስፖንሰሮች አብረውን የሰሩ አሉ። ራምዜ ሪል ስቴት እና ጂ ፓወር አብረውን ነው የቀጠሉት። በቃ partner ሆኖ not only sponsor ያን own ስናደርግ ሁለቱ አብረውን ነበሩ። At the same time ሌሎች ክለቦች ስንሄድ fan base ኣቸውን ለምሳሌ ሀዲያ ሆሳዕናን ደቡብ አፍሪካ ስንወስድ fan base ኣቸው ብዙዎቹ ደቡብ አፍሪካ ስላሉ ነገም ከነገ ወዲያ ፕሮጀክት የያዝናቸው አሉ። ለምሳሌ ፋሲል ከነማን እስራኤል ለመውሰድ process እያደረግን ነው። እሱም fan base ኡ እስራኤል ነው ያለው እና ዞሮ ዞሮ ክለቦችንም ከመጥቀም አንጻር economically ም ቅድም ያልከው ዋና basic የሆኑ የ international exposure፣ friendly game ኦችን ማካሄድ፣ ሁለተኛ ደግሞ ተጫዋቾቹም ለ international scout መብቃትም በተጨማሪ ክለቡ ደግሞ በዚህ economically safe ይሆናል ብለን እናስባለን።
በጣም እናመሰግናለን።
በቀጣይነት ሁለተኛ ፕሮግራም የነበረው እነዚህ ነገሮች እንደ ፊፋ match agent ስታያቸው ዓለም አቀፍ ተሞክሮ ለኢትዮጵያ እግር ኳስ የሚጠቅሙ ነገሮች በኋላ ላይ እናወራለን። የደቡብ አፍሪካ ጉዞ እንዴት እንደነበር ያው ስትመለስ ነው እዚሁ ስቱዲዮ የጠራንህና እንዴት ነበር? እኔ ቪዲዮዎችን ሳይ በግሌ እንደ አንድ የኢትዮጵያ እግር ኳስ እንዲያድግ እንደሚፈልግ ሰው በጣም ነው ደስ ያለኝ። ብዙ ተመልካች ስቴዲየም ገብቶ ሀዲያ ሆሳዕናን ሲደግፍ ነበር። እንደውም አንዳንድ በቀጥታ ቢተላለፍ ነበር ብለህ የምትመኘው አይነት ነበር። እንዴት ነበረ?
በጣም like እንደው ከ comment ብጀምር ልክ ነህ። ብዙን ጊዜ እኛ ብዙ ጨዋታዎችን ስናስተላልፍ የቀጥታ live streaming እንትን ላይ gap አለብን እና for the future እናስተካክላለን ብለን እናስባለን። የሀዲያ ሆሳዕናን experience እኛ ከጠበቅነው በላይ ነው። ማለት like የገባውም ህዝብ ከጠበቅነው በላይ ነው። ዝግጅቱም ከጠበቅነው በላይ ነው። ማህበረሰቡም እዛ ያለው ደጋፊ እንደ proper utilize አላደረግነው ብዬ ነው ማስበው። እንደ ክለብ ራሱ like እኛ already platform ኡን ነው የምናዘጋጅላቸው፣ የቪዛ process ኣቸውን international እንትን travel ሲያደርጉ ታውቃለህ፣ ቪዛ requirement ላይ ዋናው ትልቁ ነገር ኤምባሲ የሚጠይቃቸው ማነው አዘጋጁ፣ international exposure አለው፣ ኃላፊነት ይሰማዋል ወይ? ምክንያቱም ወስደ እንዳለ አሁን የወሰድነው እንዳለ ስንመለስም ሪፖርት አድርገናል። በሰላም ተመልሷል። ሁሉም የሀዲያ የሬዲዮ travel squad ራሱ በሰላም ተመልሷል። ይሄ ራሱ ያለምንም incident መመለሱ ደግሞ ለሌላ ክለቦች ትልቅ privilege ነው። ከምሬ ነው የምልህ። በዚህ አጋጣሚ የሀዲያ ሆሳዕና management ኦች ማመስገን እፈልጋለሁ። ምክንያቱም ከእኛ ጋር በመናበብ ተጫዋቾቹንም ቡድን መሪዎቹንም ሁሉም ሄደው ሲመለሱም ቀጥታ ሪፖርት አድርገናል ለኤምባሲው። ደቡብ አፍሪካ ኤምባሲ ስንሄድም ስንመለስም ትልቅ አስተዋጽኦ አበርክቶልናል። አብሮን ነው ያለው። የኢትዮጵያ ኤምባሲ በደቡብ አፍሪካም አግዞናል ብዙ ነገር፣ የውጭ ጉዳይ ሚኒስትርም አግዞናል እና successfully አከናውነውናል። እና ትልቁ ነገር ግን ምንድነው እኔ ደስ ያለኝ ነገር like ክለቡ እንዲያይ አድርጎታል። Okay ይህን ያህል ደጋፊ አለ። ምክንያቱም ብዙ ጊዜ ታውቃለህ ክለቦቻችን እዚሁ local ውስጥ ባለ እንትን ወይ የውጭ ጨዋታ የምናገኘው ወይ የአፍሪካ Confederation Cup ወይ ደግሞ ለአፍሪካ ያለፉ ወይ ዋንጫ ያበላ ወይ national team ላይ ሲጫወቱ ነው ተጫዋቾቹ የሚያገኙት። እና ተጫዋቾቹም እንደዚህ አይነት exposure፣ አሁን አንድ ተጫዋች አለ በጣም በቃ emotional ሆኖ ሲያወራ ይሄን መጥቀስ ስላለብኝ ነውና ተመስገን ይባላል። ተመስገን በረሮ ይሉታል በእነሱና እዛው ተወልዶ ያደገ ከ B የመጣ ልጅ ነውና እንደ አጋጣሚ ነው አሁን ወደ ግብጽም trial እያደረገ ነውና እሱ ልጅ አሁን ሲናገር በቃ እኛ እስከምናድግ ወይ ደግሞ national team join እስከምናደርግ ይሄን option አናገኝም ነበረ፣ ግን እዚህ we are lucky ይሄ option ቤታችን ድረስ መጣ።
International ጨዋታ
ስለዚህ አሁን እያንዳንዱ ክለብ ራሱን ቢፈትሽ there is potential አለው፣ ደጋፊ እንትን ያለበት like እንዳልኩ ቅድም potential ደጋፊ ያለበት ሀገር በመላው ዓለም አለ። Option ኑን ደግሞ አመቻችተናል። Like ፊፋ ደግሞ እንደዚህ አይነት ነገር ከኃላፊነትም ጭምር ነው ለእኛ license ኡን የሰጠን። እኛም በኃላፊነት እየሰራን ነው፣ ሀገራችንንም እያገዝን ነው፣ ክለቦቻችንንም እየደገፍን ነው። ሁሉም ክለብ የትም ሀገር ላይ ቢመጡ we are ready support አድርገን ነገሮችን facilitate ማድረግ እንችላለን። ምክንያቱም ይሄ ምን ለምሳሌ አሁን ሌላ ሀገሮች ለምሳሌ አሁን በቅርቡ አንድ ውድድር አዘጋጅተን ነበር ወይ በኋላ የምናወራም ከሆነ የኢንዶኔዥያ national team friendly game ፈለገ ከአፍሪካ national team ኦች ጋር እና ቀጥታ invitation ኑ የመጣ ወደ እኔ ነው እና ከኛ ጋር collaborate ሆነን ነው የምንሰራው። ሌላ ፊፋ match agent አለና ልክ ሲመጣ like ለኢትዮጵያን provide አድርጋለሁ፣ ለታንዛኒያን provide አድርገን እንደ አጋጣሚ ነው ኢትዮጵያ የ World Cup qualification game ነበረባቸው እና ስለዚህ shift ስናደርግ ታንዛኒያ ደግሞ ከኤርትራ ጋር World Cup qualification ነበራቸው game ነበራቸው እና እንደ አጋጣሚ ነው የኤርትራ ብሔራዊ ቡድን ስለማይጫወት ታንዛኒያ idle ሆነ like time ስለሆነ ስለዚህ ታንዛኒያን አንስተን ኢንዶኔዥያ አጫወትናቸው። የዛን የሚገርም ነገር አቅም ስላለው ኢንዶኔዥያ ብሔራዊ ቡድን ሙሉን የከፈለው እነሱ ነው። አሁን ሌላ ጋር ለፊፋ match agent ፕሮጀክቶች ሲሰጡ በተለይ ክለብ አሁን ለምሳሌ ዱባይ ላይ አሁን ኡዝቤኪስታን national team ን እንቀበላለን፣ training camp እናዘጋጅላቸዋለን። ሲኤስኬ ሞስኮንም አዘጋጅተናል ከሌላ ፊፋ match agent ጋር ሆነን እና ስናዘጋጅላቸው እነሱ ከፍለው like five star ም facility ውንም friendly game ኡንም even standard አውጥቶለት አዘጋጅላቸዋል። ይህን ግን afford ማድረግ ስለማንችል እንደ ኢትዮጵያዊ ደግሞ ግዴታችን አዎ።
መጋበዝ ነው እንጂ።
ስለዚህ ያሉበትን area resource mobilize አድርገ እዛ base አድርገ ወይ በ ticketing event ምናምን አድርገ ውድድሩ ማካሄድ ነው እና እነዚህ ልጆች ናቸው ዋና ultimate goal። እንደዚህ ወጣቶች like ገብታ እስከ national team ደረጃ እስከሚደርሱ መጠበቅም የለብንም እና እንደዚህ አይነት exposure በማግኘታቸው እኛም we are happy፣ በጣም ደስ ብሎናል እንዳዘጋጅ።
ምን ያህል ደጋፊ በቁጥር ያው ክለቡ ጋር በቀጣይነት ደግሞ ሄደው ያመጡትን ነገሮች አንዳንድ ነገሮች አወራለሁ። የሚጠቀስ ነገር ካለ?
ደጋፊ ብዙ ነው የመጣው። Actually like እንደው even ከስቴዲየም ከገባው በላይ like
ተጫዋችም እይታ ውስጥ የገባ ካለ በዚሁ አጋጣሚ።
አዎ like ተጫዋች ቅድም ያልኩ ነው ተመስገን በጣም በጣም ብዙ እንትኖችም እዛ ወዶታል። Not only like host ያደረገን ክለብን ብቻ ሳይሆን ሌሎች ክለቦችም ግን እዛ ጋር ከደጋፊ በላይ ማለት like እኛ እንደ አጋጣሚ ሆኖ like partner ሆኖ የሚሰሩ ተቋማት ነበሩና like የጠበቅነው በላይ ነው ደጋፊ እዛ ያገኘ ነው። At the meantime ተጫዋቾቹም international expo even ከዚህም በኋላ አሁን እኛ ጊዜ ወስደን time ወስደን ለሚቀጥሉ ዓመት አሁን ክረምት ላይ ብቻ ሳይሆን መሀል ላይ ደግሞ break አለ። ትዝ የሚል ከሆነ ሸገር ደርቢንም ስንወስድ እኛ መሀል break ኳን የተጠቀምናት 10 ቀኗን ነው። At the meantime የሀዲያ ሆሳዕና የተጠቀምነው ደግሞ ክረምት ላይ ነው።
አሁን በሚቀጥለውም ደግሞ መሀል ላይም የምንጠቀመው የፋሲል ከነማን አሁን ያሰብነው መሀል ላይ ያለችዋን 10 ቀን ነው። እንደገና የሀዲያ ሆሳዕናም ይደገማል በሚቀጥለው ዓመት። እና በዚህ ዓመት almost ወደ አራት ስድስት ክለቦች ሁሉ approach አድርገን ሁለት ፕሮጀክቶችን እየሰራ ነው። Already የአራቱን አከናውነናል እና እያደገ የሚመጣ ነገር ነውና we are happy በጣም።
በጣም እናመሰግናለን። ይሄ የክለቦች ተሞክሮ ወደ ኢትዮጵያ ብሔራዊ ቡድን እንዲመጣ ፍላጎት አለን። እኛ እንደ ባላገሩ ሜዳ ፕሮግራም እናበረታታለን። ብዙ ጊዜ የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ በእንደዚህ መሀል ላይ mediator የሆኑ ሰዎች ባለመኖራቸው ምክንያት ብዙ ነገሮች እናጣለን እንደ ሀገር። በጣም ግን ቀላሉ ስራ ነው እንደዚህ። ስለዚህ አሁን አንድ ኢትዮጵያዊ በደንብ በቅርብ የሆነ አግኝተናል ብለን እናስባለን።
በሚገባ።
የኢትዮጵያ ብሔራዊ ቡድን፣ አይ እውነቴን ነው።
አመሰግናለሁ።
ብዙ ጊዜ ጋዜጠኞች መግለጫ ላይ የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ በማጣት ምክንያት አሰልጣኞች ይቸገራሉ። ግን በጣም ቀላሉ ጋዜጠኞች ራሳቸው ተጻጽፈው እስከ ማምጣት ነው የሚደርሱት የምናውቃቸው ጋዜጠኞች በግል ጥረታቸው።
በትክክል።
ስለዚህ ባለሙያ ሲመጣ የበለጠ ተጠቃሚ ይሆናል ብለን እናስባለን። የኢትዮጵያ ብሔራዊ ቡድን ከሀገር ውስጥ ከኢትዮጵያ ብሔራዊ ቡድን ጋር በተገናኘ ከእግር ኳስ ፌዴሬሽኑ እንዲሁም ሌሎች ባለድርሻ የኢትዮጵያ ፕሪሚየር ሊግ አካላት ጋር ያለህ ግንኙነት ምን ይመስላል? ይህን አሁን ዞሮ ዞሮ መጨረሻው ለሀገር አስተዋጽኦ ማድረግ ስላለብህ ማለት ነው።
በትክክል፣ በሚገባ። የሚገርም ነገር ጥሩ ምሳሌ አንስተሃል። እንደ አጋጣሚ ሆኖ like ሸገር ደርቢ ላይ አዳነ ግርማ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች የጊዮርጊስ አሁን ቡድን መሪ ሲያወራኝ የነበረው አንዱ የነበረ ሊቢያ ላይ የሆነ ውድድር ለ national team ጋዜጠኞች ናቸው communicate አድርገው arrange ያደረጉልና በዚህ አጋጣሚ እውነት ሁሉንም ጋዜጠኞች ላመሰግን እወዳለሁ። ምክንያቱም እኔም practically አንድ ያገኘሁት ነገር አለና ገልፍ ዩናይትድ የሚባል ክለብ አለ ዱባይ ላይ እና ተጫዋች ፈልገው የእነ አቤልንም ጨምረው ልከውለት ስካውት ሲያደርጉ ጋዜጠኞች ነው ያቀረቡለት እና I'm really happy፣ ምክንያቱም like that much committed ሆኖ ተጫዋቾቹ exposure እንዲኖራቸው፣ international ውድድር እንዲያገኙ፣ ሁለተኛ ደግሞ national team ውድድር እንዲያደርግ እየለፋ እየጣሩ አከናውነውም አሳይተውናል እና we are happy። የእነሱም credit ይገባቸዋል። ከምሬ ነው የምልህ። እና እኛ ደግሞ እንደ ባለሙያ ስንመጣ certified ሆነን ፊፋ በኃላፊነት ሰጥቶን፣ ምክንያቱም ከ responsibility ም ጭምር ነው ታውቀዋለህ። Like ዋናው requirement እንደው insured መሆን አለብህ። ለምን አንድ risk አንተ ብታመጣ or negligence ቢፈጠር በስራ ላይ ኢንሹራንስ ነው cover የሚያደርገው።
ኢንሹራንስ።
That much professional። ምክንያቱም አብዬ ያው ታውቀዋለህ ስፖርት ላይ በጣም ስለቆየ አሁን to the detail ሄዷል። Like specially western ያለው የ football እንትን በጣም to the detail። አሁን በባለሙያ ደረጃ እኛ ድሮ አሁን nutritionist ብርቃችን ነበር፣ ግን አሁን mandatory ይሆናል። Like video analyze ለብርቃችን ነበር፣ ግን mandatory አሁን each and every ነገር detail including the material even የምጠቀመው quality material ከ training facility ዎች ሁሉም mandatory ሆነዋል እና እንደዚህ ወደዛ ደግሞ professional እያደገን ስለመጣ like ግዴታችንም ነው ብዬ አስባለሁ። When it comes to like ከፌዴሬሽን ጋር ባለኝ ጉዳይ we are በጣም በጣም supportive ናቸው። ምክንያቱም እንደምታውቀው ክለቦቹ ዝም ያሉትን ብቻ ሳይሆን ለ national level ደረጃም request ኦች ሲመጡ ቀጥታ share የምናደርገው ለፌዴሬሽኑ ነው እና ፌዴሬሽኑ ባለው schedule ቅድም እንዳልኩህ የፊፋ schedule አለ። አሁን ደግሞ
እውቅናም ደግሞ ያስፈልገዋል አይደል?
አዎ፣ በሚገባ በሚገባ። እና በጣም እያገዙን ነው። We are happy even specially like general secretary ባህሩ ጥላሁን እንደገና ደግሞ ፕሬዚዳንቱም ሚስተር ኢሳያስ በጣም እናመሰግናቸዋለን። ሌላው ደግሞ ምንድነው በ even share league share company ውንም በዚህ አጋጣሚ እናመሰግናለን። ግን ትልቁ ነገር schedule አሁን tight የሚሆነው ለምንድነው ታውቃለህ? አሁን የአፍሪካ cup አሁን መስከረም ላይ ውድድር ነበረን፣ like እንዲሁ ማልታ ላይ የተካሄደ ውድድር ነበር፣ forward አድርገናልና ግን የካፍ Confederation Cup እንትን qualification game የፊፋ window ቢሆንም በዛ window ላይ የአፍሪካ Cup of Nation ከገባ commitment ኣቸው already ለካፍ qualification game ነው እና ግን we are happy any time ላይ በተገኘው option provide ለማድረግ እና ደግሞ ጠንካራ ጠንካራ ከኔ በላይ senior የሆኑ ፊፋ match agent ኦች አሉ በመላው ዓለም እና እኔ ደግሞ ስሰራ team up አድርገን ነው የምንሰራው።
አፍሪካ።
አብዛኛው ያው ፊፋ match agent base የሚያደርገው western ላይ ነው፣ አሜሪካ ምናምን ነው እና እንደዛ collaborated እየሰራን ነገሮችን እውን እያደረግን ነው ብለን እናስባለን።
በጣም እናመሰግናለን አቶ ፍጹም። የተከበራችሁ ተመልካቾቻችን ከፊፋ match agent ፍጹም አድነው ጋር ቆይታ እያደረግን ነው። የሚሰራቸው ስራዎችና የኢትዮጵያ እግር ኳስ ላይ እየተንቀሳቀሰ ስላለባቸው ጉዳዮች ላይ ነው ውይይት እያደረገን የምንገኘው። በቀጣይነት ደግሞ የቅዱስ ጊዮርጊስና የኢትዮጵያ ቡናን በዱባይ በጣም ብዙ ደጋፊ ስላላቸው ከ marketing አንጻር ወጥተው ዓለም አቀፍ ተሞክሮ እንዲያገኙ ያተደረገ፣ ደቡብ አፍሪካ ላይ እንደዚሁ ሀዲያ ሆሳዕና በጣም ትልቅ የደጋፊ base ያለው መሆኑን አሳይቷል። በቀጣይነት አይን ገላጭ ስለሚሆን ጥሩ ነው። አንደኛው ደግሞ ያው marketing ተኮር መሆኑ ለእግር ኳሱ እግር ኳስ በራሱ market ነው የሚባለውን ነገር የሚያሳይ ይመስለኛል አካሄዶቹ። የፋሲል ከነማ በእስራኤል ሀገር ይዞ የሚሄድ ደግሞ ቀጣይ እንቅስቃሴ አለ። ስለ እሱ እናወራለን። ያው በብዛት በቤተ እስራኤላውያን ከጎንደር አካባቢ የሚሄዱ በጣም ብዙ ኢትዮጵያውያን እስራኤል ይኖራሉ፣ ይታወቃል። ትግራይ፣ ጎንደር አካባቢ ብዙ ሰዎች ይሄዳሉ። ይህ ማለት ራሱን የቻለ fan base መሰረት ነው።
በሚገባ።
እሱ ሂደት ላይ ባለፈው የማካቢ አሽቀሎም መግለጫም ሲሰጡ ነበርና ስለሱ እናውራ እስቲ።
አሽከሎን ባለቤትም መጥቶ ነበር። አዎ፣ we are happy። ቅድም እንዳልኩ ነው። እኔ ማምነው ምንድን ነው፣ እያንዳንዱ ክለብ የኢትዮጵያ ፕሪሚየር ሊግ ክለብ potential አለው። ቦታው area ው ይለያይ እንጂ ሁሉም potential አለው። ሌላ ደግሞ ማምነው ነገር ምንድነው፣ ሁሉም ማድረግ ይችላል። አሁን like ብዙን ጊዜ like ቅድም እንዳልኩ ነው፣ ለ national team ኡ ብቻ የተሰጠ ወይ ደግሞ African Cup of Nation ላይ game ያላቸው team ኦች ብቻ የሚያደርጉት ውድድር መሆን መቻል የለበትም። Trend መሆን አለበት ብዬ አስባለሁ። ለምሳሌ አሁን like professionally መዘጋጀት ካለብህ pre-season ን የት ነው የምታሳልፈው? Ahead of time plan ማድረግ አለብህ። ይሄ ከአቅም ጋር ሊያያዝ ይችላል። I know፣ ግን አቅም እንዴት ነው የምታደርገው? እንደዚህ ቅድም ያልኩ event ኦች ላይ የተሳተፍ፣ ምክንያቱም የእኛ ፕሮግራም ላይ by the way ቅድም እንዳልኩ fundraising ፕሮግራም አለ። ለምሳሌ ሀዲያ ሆሳዕና ደቡብ አፍሪካ ላይ በሄደው ጉዞ ላይ fundraising ፕሮግራም አካሂዷል።
Gala dinner ነገር።
Fundraising gala dinner አለው፣ fundraising ፕሮግራም አለው፣ community ው አለ። ያ አቅም ከመገንባት አንጻር ነው። Even ላይ ምሳሌ አሁን ለፋሲል የሚያስብነው አንደኛው ነገር ምንድነው፣ fundraising ፕሮግራም plus ጨረታ ያለበት occasion ያለበት፣ ምክንያቱም ማሊያ የድሮ ማሊያዎቻቸው እንትን ቢሉት ነውና ultimate goal ኡ ቅድም እንዳልኩ ነው። ሁሉም team ኦች potential አላቸው። ሁሉም team ኦች ያላቸውን potential ነው explore ማድረግ ያለባቸው። እና የፋሲል ከነማን ፕላን ስናደርግ እንዳጋጣሚ ሆኖ this year ነበረ ፕላን ያደረግነው። በተለያዩ ምክንያቶች ነው ተገፍቶ ተገፍቶ ወደዚህ የመጣው እንጂ፣ ወደ February የመጣው እንጂ፣ ምክንያቱም ያው security ውም ታውቀዋለህ፣ communicate አድርገናል። ለፋሲል ከነማ እንደው support ከሚያደርጉ አሁን ቅድም እንዳልኩ የመካ አሽከሎን ባለቤት ከእስራኤል ድረስ ነው አዲስ አበባ መጥቶ ፋሲል ከነማዎቹንም አግኝቶ ለእነሱም ያላቸውን willingness ሰጥቶ እሱ invitation ልኮ፣ even በቅርቡ እኔም እሄዳለሁ እዛ ያለውን facility ለማየት ቀድመን book ለማድረግ። እና በተለያዩ ምክንያቶች ቆየ እንጂ ፕላናችን ክረምት ላይ ነበረ የፋሲል ከነማን ፕሮጀክት። እና ቅድም እንዳልከው ነው፣ ultimate goal ኣችን ቡድኑን ከደጋፊዎቹ ጋር ማገናኘት፣ በመላው ዓለም ያለ ደጋፊ አለ፣ ቡድኑ እንዲጠቀም ማድረግ፣ fundraising ፕሮግራም ማድረግ፣ ተጫዋቾቹም international exposure እንዲኖራቸው። ምክንያቱም ይኸው አስበው፣ ሸገር ደርቢ ለመጀመሪያ ጊዜ ከኢትዮጵያ ወጥቶ ተጫውቷል ብዬ ያለው like ለመጀመሪያ ጊዜ ኢትዮጵያ ቡናና ቅዱስ ጊዮርጊስ ከኢትዮጵያ ወጥቶ ተጫውቷል ለመጀመሪያ ጊዜ ነው። ሀዲያ ሆሳዕና ከክልል ክለቦች ለመጀመሪያ ጊዜ ነው ደቡብ አፍሪካ ሄዶ የተጫወተው። ፋሲል ደግሞ የመጀመሪያ የሚሆንበት አጋጣሚ ምንድነው? ከአውሮፓ team ኦች ጋር ነው የሚጫወተው። ከቴልአቪቭ እዛ base ካረገ ክለብ ጋር፣ ከአውሮፓ ክለብ ጋር ሲጫወት የመጀመሪያ ክለብ ይሆናል እና ይሄ አጋጣሚ ነው። እኛም የታሪኩ አካል በመሆናችን we are happy እና በዚህ ነገሮችን እንደዚህ እያደረግን ነው የምንሰራው። እና ሌላም የአሜሪካ ጉዞ አለን። ያው ወቅቱ ሲደርስ explain እናደርጋለን ብዬ አስባለሁ።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ የፊፋ match agent ፍጹም ሰሞኑን በዚህ ዓመት በተለይ በኢትዮጵያ ክለቦች ላይ ስላደረጋቸው እንቅስቃሴዎች እንዴት እንደነበር እንዲሁም ፊፋ match agent ማለት ምን ማለት ነው የሚለውን ለስፖርት ተመልካቹ በግልጽ ለማውራት ነው ስቱዲዮ የጋበዝነው። በመጨረሻ ፕሮግራማችን ማጠናቀቂያ እየደረሰ ነው። በቅርቡ የትግራይ ክለቦች ላይ ትጥቅ እንዲሁም አንዳንድ ድጋፎች መቀሌ 70 እንደርታን እንዲሁም ሌሎችም ለማጫወት እቅድ እንዳለ ሰምቻለሁ። ስለነዛ ለተመልካቾች ማስተላለፍ ወይም ጥሪ ማድረግ የምትፈልገው ነገር ካለ በዚህ አጋጣሚ።
አዎ፣ በዚህ አጋጣሚ like ማመሰግነው አብሮኝ ያሉ ሰዎች ናቸው። አንደኛው ብራቫዶ ስፖርት፣ ምክንያቱም ብራቫዶ ስፖርት ኢትዮጵያ ውስጥ ገና market እያደረገ ራሱን እየቻለ ትጥቅ አቅራቢ ድርጅት ነው። እሱ ምንድነው ያደረገልኝ? ለምፈልጋቸው ክለቦች including አካዳሚዎችንም ጨምሮ፣ ለምሳሌ አሁን በቅርቡ ነገ ከነገ ወዲያ መካኒሳ ወጣቶች አካዳሚ support እናደርጋለን ማለያ። ግን በክለብ ደረጃ specially ሶስቱ የትግራይ ክለቦች ቃልም ገብተናል ለሶስቱም ትጥቅ ለማቅረብ፣ including የ training ትጥቃቸውንም ጨምሮ የሚጫወቱበትም ትጥቅ ጨምሮ እናቀርብላቸዋለን። ከነሱ ጋርም ያው ውድድር ለማካሄድም ያው እንትን like እየሞካከርን ነው። ብዙ ኦፕሽኖች፣ ሶስት ኦፕሽኖች ቀርበውልናል። አንደኛው ዱባይ ነው። ዱባይ በአሁን ሰዓት ላይ ደግሞ ይሞቃል፣ outdoor activity አይቻልም። ሌሎች ሀገሮች ደግሞ ቪዛ process ትንሽ ጊዜ ይፈጅጋል እና እንደ ፕላን ያዝነው ኡጋንዳ ነው። ከተሳካ ፕሪሚየር ሊጉ ከመጀመሩ በፊት አንድ ወይ ሁለቱ ወይ ደግሞ ሶስቱንም የትግራይ ክለቦች ወስደን ኡጋንዳ ለማጫወት ፕላን አለን። Already we are under communication። Finalize ሲሆን ለ public ምንገልጽ ይሆናል፣ press release የምንሰጥ ይሆናል። Like በእርዳታም ደረጃ ለአክሱም already ያስረክበናል ማለያ። ለሶስቱ ትግራይ ክለቦች ደግሞ press release ኡ ላይ ውድድሩን በተመለከተ እናስረክባለን ብዬ አስባለሁ በቅርቡና።
ከኡጋንዳ አንጻር የመቀሌ እንዴት ነው? ከ marketing አንጻር ከምን አንጻር ነው ወደ ኡጋንዳ ወይስ international exposure ብቻ በሚለው ነው? ያው ቅድም ያልናቸው የ fan base ኦች ስላሉ ማና ኡጋንዳ ላይ እንዴት ነው?
አዎ፣ አይደለም እንደዛ። አዎ፣ ኡጋንዳ ላይ ብዙ fan base አላቸው።
አለ?
የሚገርም ነገር አዎ። እና like እኛ በጣም assessment እንሰራለን። We are good on it like ምክንያቱም ዞሮ ዞሮ ultimate goal ኡ ክለቦቹም ሄደው እንትን ነው አየህ አብዬ ያ ለምን በእንትን እኔ ደግሞ መሰለህ ለምሳሌ አሁን ቅድም ያልኩ ነገር ክለቦቹ ራሳቸው potential ኣቸውን ራሳቸው assess አድርገው ቢያመጡ ነገሮችን easy ያደርጉልሃል።
እኔም አሁን አየህ ያ ጥያቄ ጠየቅኩ እንደዛ ነው።
ግን ክለቦቹ ገና አዲስ ነገር ሲጀምር ያው challenge ኦች ሁሉም ነገር አልጋ በአልጋ አይደለም። Challenge ልናጠፋ እንችላለን፣ ስህተት ልንሰራ እንችላለን። እየተማማርን ነው የምንቀጥለው። ግን ቅድም እንዳልኩ ነው፣ ኤክስፖርት ስናደርግ ሌሎች ሀገራት ላይ ለምሳሌ Europe ብታስብ፣ North America ብታስብ ለአሁን ላይ ጊዜ ይፈጃል። Process ኡን ታውቋለህ። ቀጠሮ ፕሪሚየር ሊግ ደግሞ የሚጀምረው like September 10 ላይ ነው በኢትዮጵያ። እና ከዛ በፊት pre-season ማካሄድ ካለባቸው short term ቅድም እንዳልኩ ዱባይ ይቀለናል። Base ያደረግነው እዛ ነው። ቢሮችንም staff ኡም ያለው እዛ ነው። ግን like የኡጋንዳን የመረጥበት አንደኛ fan base አላቸው። በዚህ አጋጣሚ ደግሞ ኡጋንዳ የሚኖሩ የ special ኢትዮጵያውያን በጣም አመሰግናቸዋል። ምክንያቱም like አሁን ቀላል ይመስላል እንጂ ለምሳሌ አንድ ሰው መጥቶ accommodation እችላለሁ ቢልክ፣ አንድ ሰው አንድ ድርጅት መጥቶ ምግብ እኔ እችላለሁ ሲል ብዙ ነገር ነው የሚያቀልልህ። ምክንያቱም ብዙ ጊዜ deal ስናደርግ ቅድም ላንተ እየላኩልህ ነው፣ የትኛውም ክለብ ከኛ ጋር deal ሲያደርግ ሁልጊዜ provide የሚያደርገው ነገር አለ። ለምሳሌ ስቴዲየም አቀርባለሁ፣ training facility አቀርባለሁ፣ security አቀርባለሁ፣ እንደዚህ ያደርጋለሁ፣ ይሄን ደግሞ ፈልጋለሁ ብሎ deal የሚያደርገው። ይሄ ብዙ ነገሮቻችንን ያቀልልናል ለእኛም እንዳዘጋጅ ገብተዋል። ምክንያቱም ከዚህ state ምንም የምትወስደው ነገር የለም ከክለቦቹ። ክለቦቹ ነው ለመርዳት የምታልና ticketing event አድርገው ነው የምትጠቀመው። እና በዛ ምክንያት ነው ሶስቱንም ክለቦች በዚህ አጋጣሚ እንርዳቸው። ግን ይሄ አንዴ ሆኖ የሚከናወን የሚቀር አይደለም፣ continuously የሚሆን ያለበት። ምክንያቱም እንዳልኩ ክለቦች አቅማቸውን መገንባት መቻል አለባቸው። At the meantime ተጫዋቾቹም international exposure ማግኘት መቻል አለባቸው። Like ለምሳሌ including ኢትዮጵያ ውስጥ ያሉ cup ኦች፣ ለምሳሌ የኢትዮጵያ Super Cup ን ጨምሮ ሌሎች cup ኦች ከኢትዮጵያ ወጥተውም ውጪ መካሄድም አለባቸው ብለን ነው የምናምነው። እና ከእግዚአብሔር ጋር final ኡ ከእግዚአብሔር ጋር ይሳካልናል ብለን እናስባለን።
Final ኡ።
እና ብቻ ተረዳርተን ሰርተን በጋራ ከሰራን we can succeed ብዙ ነገሮችን ብዬ አስባለሁ።
በጣም እናመሰግናለን። መጨረሻ ላይ ያው ወደፊት በኢትዮጵያ እግር ኳስ ላይም ተጨማሪ ውይይቶች ለማድረግ ስቱዲዮ እንጋብዛለን። እንደ ግለሰብ በፊፋ match agent በመሆን ከ marketing አንጻር ክለቦቻችን የተሻለ እይታ እንዲኖራቸው የሚያደርጉ እንቅስቃሴዎችን እንዲሁም ደግሞ experience ኦች እንዲያገኙ ጥረት እያደረግክ ነው። ህልም ምንድን ነው?
ያው dream ኤ ሁለት ነው። እኔ አጭር ህልም ነው ያለኝ ብዙ ጊዜ። እና አንድ ኢትዮጵያዊ እዚህ ኢትዮጵያ እዚሁ አዲስ አበባ ተወልዶ አድጎ ፕሪሚየር ሊግ ላይ እንዲጫወት ማድረግ፣ የኢትዮጵያ national team ወይ ደግሞ የኢትዮጵያ ክለብ፣ እውነቴን ነው የምልህ፣ ከእንግሊዝ ፕሪሚየር ሊግ ካሉ ክለቦች ጋር ወዳጅነት ጨዋታ እንዲያደርግ ነው። እኔ በቃ ይሄን ካሳካው I'm really successful፣ ከምሬ ነው የምልህ። እና when it comes የራሴ career የራሴ dream አለ፣ ግን ለሀገሬ ነው wish ማድረገውና ይቻላል ብዬም አስባለሁ። ምክንያቱም like አሁን ላይ ከሆነ የግብጽ የሚሄዱ ተጫዋቾቻችን አንዱ like ሰሞኑ ራሱ ሚዲያ ላይ ነበረና ሄዶ ሲጫወቱ ኳታር ነው ያሉት ከግብፁ ጋር ክለብ ጋር። ከዛ next የሚጫወቱት ከአልፋቲክ like የጀራርድ coach የሚያደርገው team ጋር ነው። ምን ያህል እየቀረበ እንደሆነ ነገ ከነገ ወዲያ ደግሞ like worldwide መዘጋጀት። እና ሁለተኛ ነገር ደግሞ we are not one side አይደለም። ከዚህ ወስደን ማጫወት ወይ ውጭ ብቻ ሳይሆን ወደዚህ ማምጣት ፕላን አለን። እና ኢትዮጵያ ውስጥ የ legendary game ትልልቅ game ኦችን ማካሄድ፣ ትልልቅ ክለቦች ኢትዮጵያ መጥተው ካምፕ እንዲያደርጉ፣ training camp እንዲያደርጉ፣ friendly game እንዲያደርጉ፣ እንዲቆዩ እናደርጋለን። እና ይህ ደግሞ mandate ስለሰጠንም ፊፋ በአግባቡ እንጠቀማለን ብዬ አስባለን። እና ሁላችሁም አጠገባችን ካላችሁ፣ ሚዲያውም አብሮን ካለ፣ ስፖርት አመራሩም፣ ባለሙያዎች፣ ምክንያቱም ብዙ ባለሙያዎች legend የሆኑ ባለሙያዎች አሉና አብሮን ካሉ ብዙ ነገር success እናደርጋለን ብዬ አስባለሁ። እና we are happy። በጣም ስለጋበዝከኝ ደግሞ ከልብ አመሰግናለሁ።
በጣም እናመሰግናለን። ህልሞችህ እንዲሳኩልህ ምኞት እናቀርባለን። እንዲሳካልህ እኛም እንመኛለን፣ እናግዛለን። በተጨማሪ ደግሞ የክለቦች ላይ አሁን የተመኘው ነገር እንደኛ እንደ ግል ማሳሰብም የኢትዮጵያ ብሔራዊ ቡድን ላይ መርዳት የተሻለ ያው ክለቦችን በተዘዋዋሪ መንገድ ብሔራዊ ቡድን ማገዝ እንደሆነ እናምናለን። ግን በኢትዮጵያ ብሔራዊ ቡድን ጉዳይም በጣም ኢትዮጵያ ማለት ትልቅ ሀገር ናት። ብሔራዊ ቡድን ሲወከል የሚጎሉት ነገሮች አሉ፣ እኛን የሚያሳንሱ ነገሮች አሁን facilitation ኦች ናቸው። አሁን የምትላቸው ነገሮች ክለቦች ላይ ያሉት የእኛ ስታንዳርድን የሚጠብቁ ነገሮች እንዳንተ ባለሙያዎች እንድትሰሩ በዚህ አጋጣሚ አደራ እንላለን። ከልብ አመሰግናለሁ ስለመጣ።
እኔም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን በሚቀጥለው ሳምንት ከሌላ እንግዳ እንገናኛለን። ሰላም ሁኑልን።